ሁለተኛው መንፈስ ቅዱስ አምላክነቱን የምንረዳው ከስላሴ ጋር ባለው ግንኙነት፣ መንፈስ ቅዱስ የስላሴ አንዱ አካል እንደሆነ ትምህርተ ስላሴ ያስተምረናል። ይህ ክርስትና ዋናው foundation መንፈስ ቅዱስ የስላሴ አንዱ አካል፣ አብ፣ የእግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሰማል። የኃይል ምንጭ ነው፣ ነገር ግን ስብዕና ያለው እሱም መጣበት። አሜን። እና መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር አምላክ የሆነውን ነው መጽሐፍ ቅዱስ የሚነግረን። ይህ በርቶልን ራሱን ገልጦልን ነው። አሜን። ክብር ለኢየሱስ ይሁን። በውስጣችን ገብቶ ፈሶ ሰላሙን ሰጥቶ ሌላው ቀርቶብን እሱን ብናውቅ በጣም የተሳካን ሰዎች እንሆናለን። ሌላውን ከመስማት እሱን መስማት፣ ሁሉን አዋቂውን አምላክ መስማት፣ እግዚአብሔርን መስማት ከብዙ ጥፋት፣ ከብዙ ውድቀት፣ ከብዙ ኪሳራ ያተርፋል። አሜን። ሌላው በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንደምንመለከተው መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱም ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር እንዲያውቅ የተሰጠንን እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም አያውቅም። ከእግዚአብሔር በቀር ያለው ማንም። መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ስንኳ ምን ያደርጋል? ይመረምራል፣ ያውቃል። ለእኛ እግዚአብሔር በመንፈስ በኩል ገለጠ። ከእግዚአብሔር ያለውን ነገር በሙሉ አንተና እኔን አስመልክቶ፣ አንቺን አስመልክቶ፣ ስለኛ ያለው ከእግዚአብሔር የምንቀበለውን ነገር ሁሉ የሚያውቀው፣ የሚመጣው፣ የሚሰጠን አትችልም። የትኛው ዩኒቨርሲቲ እግዚአብሔር ሊያሳውቅህ አይችልም። አይኖቻችን ይከፈቱ፣ የክብሩን ጌታ እንየው፣ ልዑሉን በክብሩ እንየው። አሜን። ይሄ ደግሞ የሚሆነው በመንፈስ ቅዱስ ብቻ ነው፣ ብቻ ነው። አሜን፣ ሃሌሉያ። ሶስተኛውን ሀሳብ ቶሎ ብዬ ልናገር። የመጀመሪያው እግዚአብሔር ብሎ ጠርቷል ብያችኋለሁ። ሁለተኛው ከስላሴ አካላት ጋር ያለውን ህብረት ያሳይቻችኋለሁ። ሶስተኛ የመንፈስ ቅዱስ መለኮትነት፣ ፍጹም አምላክነት መገለጫው ባህሪ ነው። የመንፈስ ቅዱስ ባህሪ፣ እስቲ ባህሪ በሉ። ጥቂት የሆኑትን አንድ ሶስት አራቱን ብቻ ልዘርዝር። የመጀመሪያው ዘላለማዊነት ነው። መንፈስ ቅዱስ ዘላለማዊ ነው። አሜን። ዕብራውያን ምዕራፍ 4 ቁጥር 13 እና 14 ላይ ይሄ ተገልጿል። ሃሌሉያ። ሁለተኛው ደግሞ በሁሉም ስፍራ መገኘቱን እንመልከት። መንፈስ ቅዱስ በሁሉ ስፍራ ይገኛል። አሜን። መዝሙር 139 ቁጥር 7 ጀምሮ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻ ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። አንተ የሌለህበት ቦታ የለም። ከመንፈስህ ወዴት እሄዳለሁ? ስለዚህ ይህ የመለኮት ባህሪ ነው። የአብም የወልድም የመንፈስ ቅዱስም ባህሪ ነው። በሁሉ ስፍራ መገኘት። አሜን። ዘላለማዊ። ሶስተኛ ሁሉን ቻይ፣ ሁሉን አዋቂነት እንደዚሁ መጽሐፍ ቅዱስ ይነግረናል። ከጊዜ አንጻር ዝርዝር ጥቅሶችን አልሰጣችሁ፣ ግን ጥቂት ነገር ብቻ ተናግሬ ልለፍ። ሃሌሉያ። ክብር ለኢየሱስ ይሁን። ቅድም ያነበብነው ክፍል ላይ አሜን፣ የእግዚአብሔርን ነገር ሁሉ ያውቃል። እግዚአብሔር የሚያውቀው እውቀት ሁሉ አለው። ሁሉን አዋቂ። አራተኛ የሁሉን ቻይ ነው መንፈስ ቅዱስ። ይህንን ብቻ ልበልና ወደሚቀጥለው ልሂድ። መንፈስ ቅዱስ በአንቺ ላይ ይመጣል አላት መልአኩ ገብርኤል። የልዑልንም ኃይል ምን ይልሻል? ይጸልልሻል። ከዚያም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የልዑል ኃይል፣ መንፈስ ቅዱስ የልዑል ኃይል፣ የእግዚአብሔር ኃይል፣ ሁሉን ቻይ ነው። መንፈስ ቅዱስ ሁሉን ቻይ ነው እንጂ ኃይል ብቻ አይደለም። አሜን። መንፈስ ቅዱስ የሚያበረታ ኃይል ብቻ ነው፣ ሁሉን ቻይ አምላክ። አሜን። ክብር ለኢየሱስ። ነገር ግን ከእግዚአብሔር የሆነውን ሁሉ የምንቀበለው ከማን ነው አልኳችሁ? እግዚአብሔር እስትንፋስ ማን ነው አልኳችሁ? አልሰማው። ማን ነው? መንፈስ ቅዱስ። አሜን። ሌላው ሕይወትን የሚሰጥ ነው በመሆኑ እንደዚህ በስራው እናውቅ መለኮት ነው። አሜን። ሕይወትን የሚሰጥ፣ ሕይወትን የሚሰጥ መንፈስ ሕይወትን ይሰጣል። ዮሐንስ 6:63 ነው ጌታ ኢየሱስ ሕይወትን ይሰጣል። መንፈሳዊ ሕይወትን፣ የዘላለም ሕይወትን የሚሰጠው መንፈስ ቅዱስ፣ የሕይወት መንፈስ፣ የኢየሱስ መንፈስ ነው መንፈስ ቅዱስ። ስለዚህ ኢየሱስ አብ ደግሞ መንፈስ ቅዱስ ብለን አብ መንፈስ ቅዱስ separate ብቻ እናደርግ አንድነትም አላቸው። አሜን፣ ሃሌሉያ፣ ክብር ለኢየሱስ። የተነጣጠሉ አሉ። አንድ አንድ በአንድነት ያሉና በአንድነት የሚሰሩ ናቸው። እግዚአብሔር አንድ ነው። እስራኤል ሆይ ስማ፣ እግዚአብሔር አምላክ ስንት ነው የሚለው ዘዳግም 6 ላይ አንድ አምላክ ነው። አንድ። ስለዚህ እሱ እንዲያበራልህ መጮህ ነው ያለው። እሱ ካበራልህ ህይወት ይቀየራል፣ ማንነት ይቀየራል፣ አካሄድ ይቀየራል። ሰማያዊ ጠረን ነው በአንተ ላይ የሚሸተው። አሜን። የሰማዩ ምስጢር ይገባል። ሃሌሉያ። በዚህ አፈር ሸክላ ውስጥ ሆነ የሰማዩ ነገር እያደነቅ እየገባ እየተረዳ enjoy እያደረግ ሰላም ፍጹም ሆኖ ትኖራለህ። አሜን። ይህንን ካልኳችሁ ወደ አምስተኛው ነጥብ ልሂድ። ስለዚህ በስም አጠራሩ እናውቃለን ብያችኋለሁ። መለኮትነቱን ዘመንፈስ ተብሎ ተጠርቷል አልኳችሁ። ሁለተኛ ከስላሴ ጋር ባለው ህብረት እናውቃለን ብያችኋለሁ። ሶስተኛ ምን አልኳችሁ? ወይም ደግሞ ከስብዕና መለኪያው አንጻር። አሜን ሃሌሉያ። መንፈስ ቅዱስ ቅድም እንዳልኳችሁ ኃይል ብቻ ነው። ለምሳሌ ኤሌክትሪክ ኃይል አለው አይደል? ኤልፓ የምናገኘው ኤሌክትሪክ ምን አለው? ኃይል አለው። ብትነካው ሊገል ይችላል አይደል? ምን ነው ተጠራጠራችሁ? መብራት ያበራልናል። ስቶቭ ስንሰካ ይሰራል። ፍሪጅ ስንሰካ፣ ቴሌቪዥን ስንሰካ ኃይል ስላለው ያንን የምንከፍታቸውን ኤሌክትሮኒክስ እቃዎች ያጫውታል። ኃይሉ ሲቋረጥ ደግሞ መብራት ሄደ እንደዚህ ሆነ እንላለን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10፣ ቅድም ከኤፌሶን ምዕራፍ 1 ጠቅሼላችኋለሁ። እንደዚሁም በኢሳይያስ ምዕራፍ 11 ላይ ማስተዋል እንደሚሰጥ ይነግረናል። መንፈሳዊውን ነገሮች መገንዘብ እንድንችል እውቀትን ይሰጠናል። በኢሳይያስ 61 ላይ የእውቀት መንፈስ ተብሎ ይጠራል። ሃሌሉያ። መንፈስ ቅዱስ ይደሰታል፣ ደስ ይሰኛል። የደስታ መንፈስ ነው። ሉቃስ ምዕራፍ 10 ቁጥር 1 ላይ በዚያን ጊዜ ኢየሱስ በመንፈስ ቅዱስ ሐሴትን አደረገና። በመንፈስ ቅዱስ ሐሴትን አደረገ። ሃሌሉያ። ክብር ለኢየሱስ ይሁን። ሶስተኛ ፈቃድ አለው። መንፈስ ቅዱስ ይፈቅዳል፣ ይከለክላል። ፈቃድ አለው። ሐዋርያት ሥራ ምዕራፍ 16 ላይ ይህን በደንብ ያሳየናል። እነርሱ በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ ይላል። ይመራል፣ ደግሞ ይከለክላል። 16:6 ላይ በእስያ ቃሉን እንዳናገር መንፈስ ቅዱስ ስለከለከላቸው ይላል በፍርግያና በገላትያ ሀገር አለፉ። ከለከላቸው፣ በዛ እንዳይናገሩ ከለከላቸው። ቁጥር 7 ላይ በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸው። መንፈስ ቅዱስ no ይላል፣ እሺ ይላል። ፍቃድ። አሜን። ክብር ለኢየሱስ ይሁን። አሜን። ስድስተኛና የመጨረሻ ነጥብ አንስቼ ይህንን በቀጣይ ትምህርት ስለምናየው ብዙ አልቆይም። የመንፈስ ቅዱስን መለኮትነት የምንረዳው ሌላው ከስብዕናው አንጻር አይተናል። የስድስተኛ የመጨረሻ point የማነሳው መንፈስ ቅዱስ በውስጣችን የሚኖር ረዳት፣ የሚረዳ፣ አሜን፣ የሚታመን፣ የምንደገፍበት። አሜን። ክብር ለኢየሱስ ይሁን። ጳራቅሊጦስ የግሪኩ ቃል ማለት ከጎን ሆኖ የሚያግዝ፣ የሚረዳ፣ የሚያጽናና ነው መንፈስ ቅዱስ። አሜን። የሚረዳ ነው። ኢየሱስን ወክሎ ያለ፣ አብን ወክሎ ያለ። አሜን። ሃሌሉያ።